ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? ውድ የቻናሌ ቤተሰቦች እንዴት ናችሁ? እኔ እግዚአብሔር ይመስገን ደህና ነኝ። እንዴት ናችሁ? ጾም እንዴት ይዟችኋል? እኔ ጋር ሁሉም ነገር አሪፍ ነው። ለዚህ ቻናል አዲስ የሆናችሁ ሰዎች እንኳን ደህና መጣችሁ እያልኩኝ ቻናሌን subscribe በማድረግ ቤተሰብ ይሁኑ እላለሁኝ። እንደገና ደግሞ እስኪ የእውነት ማለት ነው እስኪ ቪዲዮ የምታዩ ሰዎች like አድርጉ። እንደገና ደግሞ ማለት ነው comment አስቀምጡ። በቃ ካልተመቻችሁ አልተመቸንም፣ ቆንጆ ከሆነ ደግሞ ቆንጆ ነው፣ ይሄን ብጨምር ይሄን ብቀንሽ ብላችሁ comment ብታስቀምጡ ለእኛ ያበረታታናል፣ አሪፍ ነው። እንደገና like ስታደርጉልን፣ share ስታደርጉልን እንዲሁም የመታየት እድሉ ሰፊ ይሆናል ማለት ነው። ብዙ ሰዎች በዚህ ጾም ሰዓት ምን መብላት እንዳለባቸው ብዙ ጊዜ ይቸገራሉና ለጾም የተለያየ ምግቦችን አቀርባለሁ ማለት ነው። እንደዚህ ጾሞችን በስነ ስርዓቱ አቀርባለሁ ብዬ እንትን ላለኝ ብዙ ፕሮግራም አለኝ አቀርባለሁኝ እና እስኪ comment አድርጉልኝ፣ share ም አድርጉልኝ። እና ዛሬ እንግዲህ ሰላጣ ነው የምሰራው። የአትክልት የፍራፍሬ እንትን ይቅርታ፣ የተለያዩ ስንትኖችን በጥራጥሬ የሚሰራ ሰላጣ ነው። ለየት ያለ አሰራር ነው የምሰራው ማለት ነው። እንድትከታተሉኝ ተስፋ አድርጋለሁ ማለት ነው። ትወዱታላችሁ፣ በጣም ትወዱታላችሁ። እና ይሄኛው ደግሞ እንጀራው የተልባ ፍትፍት ነው። የተልባ ፍትፍቱ ቪዲዮን ግን ሌላ ጊዜ አስገባላችኋለሁ። አጋጣሚ ተጠቅሜ ስለነበር አንድ ላይ ለመመገብ አስገብቼዋለሁ። ከፈለጋችሁት በቅርብ ጊዜ እሰራላችኋለሁ ማለት ነው። እንግዲህ ጾም ላይ ተልባ እንትን ይመረጣል ለመብላት ማለት ነው። ይቀላል፣ ለሆድ ድርቀት፣ ለብዙ ነገር ጥቅሞች አሉትና ብትፈልጉ በእንጀራ፣ ብትፈልጉ በወጥ፣ ብትፈልጉ ደግሞ በመጠጥ አድርጋችሁ መጠቀም ትችላላችሁ። የተለያዩ ግብአቶችን በማድረግ ቆንጆ ነው እላለሁኝ ማለት ነው። ብትጠቀሙት አሪፍ ነው ለምትወዱ ሰዎች ማለት ነው። እና ወደ አሰራሩ እንሂድ። የምጠቀማቸው ግብአቶች እንግዲህ መጀመሪያ ቀቅየዋለሁ። ሁሉም ነገር ተቀቅለዋል። ምስር ነው አንደኛው እና ዋነኛው ምስር ነው። ሌላኛው ደግሞ የምታዩት ይሄ ኩስኩስ ነው ማለት ነው። ኩስኩስ ነው የምጠቀመው። እንግዲህ ሌላ ስም እንዳለው አላቅም። ኩስኩስ ነው፣ በአረበኛ ይሁን በአማርኛ አላቅም። ኩስኩስ ነው። እሱንም አዘጋጃቸዋለሁ ቪዲዮ እንዳይረዝምባችሁ ብዬ። ያው እንግዲህ መቀቀል አይጠፋችሁም፣ ትቀቅሉታላችሁ። ምስሩንም ያው ምስር መቀቀል እና ኩስኩሱንም እንደዚያው በሞቀ ውሃ አድርጋችሁ ወይም ደግሞ በእንፋሎት ማብሰልም ትችላላችሁ ማለት ነው። የምጠቀማቸው እንግዲህ የምታዩት ቃሪያ፣ የፈረንጅ ቃሪያ፣ የሀበሻ ቃሪያ እና ባሮ እጠቀማለሁኝ። እንዲሁም ሽንኩርት፣ ቀይ ሽንኩርት እጠቀማለሁ ማለት ነው። እንደገና ደግሞ እዚህ ውስጥ ቪዲዮ ላይ አላስገባሁላችሁም ካሮት እጠቀማለሁ ማለት ነው። እናንተ ደግሞ የምትፈልጉትን ሌላ መጨመር ትችላላችሁ። የተለያየ ጣፋጭ ነገር እንደ አናናስም ልጨምሩበት ትችላላችሁ። Apple ልጨምሩበት ትችላላችሁ። Apple መጨመር ትችላላችሁ። እና እኔ ግን እነዚህን ነው መጠቀም የምፈልገው ማለት ነው። ለዛሬ እነዚህን ነው። እንደገና ደግሞ የሰላጣ እንትኑን ቅጠሉን መጠቀም ትችላላችሁ። ናና መጠቀም ትችላላችሁ። አብራችሁ ብዙ ግብአቶችን አስገብታችሁ መጠቀም ትችላላችሁ ማለት ነው። እኔ ግን ዛሬ እነዚህን ነው የመረጥኩት። እነዚህን ከታትፌ ተመልሻለሁ ማለት ነው። እንደምታዩት ሁሉንም ከታትፌ ጨርሻለሁ። የእውነት በጣም የምትወዱት ከፈለጋችሁ ፍሪጅ ውስጥ ለብዙ ቀን አስቀምጣችሁ እንደዚህ የተቀቀለውን፣ እኔ አሁን ሁሉንም አልጠቀምም፣ ቀንሼ ነው የምጠቀመው የምፈልገውን ያክል ማለት ነው። ከዛ በኋላ አሁን ትኩስ ነው፣ ትንሽ አቀዝቅዙት፣ ምክንያቱም የከታተፋችሁትን ሰላጣ እንዳያበስልባችሁ ማለት ነው። ትኩስ ነው አሁን እዚህ ጋር እና ትንሽ አቀዝቅዤ ነው የማቀላቅለው ማለት ነው። የምታዩት ትኩስ እንፋሎት አለው እንደምታዩት ማለት ነው። አቀዝቅዙት። ትኩሱን ሲሆን ቃሪያው ምናምኑን የምትጨማምሩትን አትክልት እንዳያበስልባችሁ ማለት ነው። የምትፈልጉትን ያክል መቀመም ትችላላችሁ። የማትፈልጉትን ደግሞ ሌላውን ፍሪጃችሁ ውስጥ አስቀምጣችሁ በምትፈልጉ ሰዓት መጠቀም ትችላላችሁ። አንድ የተቀቀሉትና ከዛ በኋላ በፈለጋችሁ ሰዓት እየቀላቀላችሁ መጠቀም ትችላላችሁ ማለት ነው። ሰላጣዎቹንም ሁሉንም እንደዚህ ከታትፋችሁ ፍሪጅ ውስጥ ማስቀመጥ ትችላላችሁ። በማሸጊያ በፌስታሎች አሉ የምግብ ማሸጊያዎች፣ በእነሱ አድርጋችሁ ማስቀመጥ ትችላላችሁ ማለት ነው። እንደምታዩት ቀንሼ ላቀዘቅዘው ነኝ። ከቀዘቀዘ በኋላ ነው እኔ የምቀላቅለው ማለት ነው። ትወዱታላችሁ። በጣም ነው እኔ የወደድኩት የተመቸኝ። ሙሉ ቤተሰብ ነው የምንጠቀመው ማለት ነው። ባዶውን መጠቀም ትችላላችሁ። ይህን ከበላችሁ ሌላ እንዲያውም ተጨማሪ ነገር አያስፈልጋችሁም እና በጣም ነው የሚያጠግበው። በዛ ላይ ደግሞ ለጤና ለሁሉም ነገር ቀሏችሁ ነው የምትበሉት ጾም ውላችሁ ስትበሉት እና ደስ የሚል የሆነ እንትን አለው ማለት ነው። የሆነ ደስ የሚል መንፈስ አለው ማለት ነው።
አሁን እዚህ ጋር በቃ ጨርሻለሁ፣ ቀዝቅዞ ማለት ነው። እቀላቅላለሁኝ። አሁን ኩስኩሱን ቀላቅዬ ያው እንትን ይያያዛል፣ ግን እንትን ነው ያው ሲቀዘቅዝ ይያያዛል፣ ግን ፍርፍር ይላል መጨረሻ ላይ ምንም የሚያያዝ ነገር የለውም። እንትን ማለት ትችላላችሁ። አጋጣሚ ለአቀራረጼ ይቅርታ እጠይቃለሁ። ዛሬ በደንብ አልቀረጽኩትም ራሱ ማለት ነው። ፍርፍር ነው የሚልላችሁ። አዩት እንዳለ እንደምታዩት ፍርፍር ነው የሚለው፣ አያያዝም አልተያያዘም ማለት ነው። እንትን ስታቀላቅሉት ራሱ እንደዛው በማንኪያ እንትን ስትሉት ፍርፍር ይልላችኋል እና ደስ የሚል ጣዕም ነው ያለው። እንቀላቅለዋለን ማለት ነው። ያው ቅድም እንትን ውስጥ ያላስገባሁላችሁ ካሮት ነበር ማለት ነው። ካሮት ሁሉም ነገር እዚህ ጋር አለ ማለት ነው። የተለያዩ እናንተ የምትፈልጉትን እንግዲህ እንደነገርኳችሁ መጨመር ትችላላችሁ ማለት ነው። ያው አቀራረጼ ይቅርታ እጠይቃለሁ። ዛሬ በደንብ ከልጄ ጋር ነበር ስሰራ የነበረውና ልጄ ጋር ነው ዛሬ ቪዲዮ የሰራ ነው። ለማንኛውም እንደዚህ በደንብ መቀላቀል ነው። በደንብ ቀላቅሉት። የምትፈልጉትን ደግሞ ግብአቶች ጨምራችሁ፣ ለምሳሌ እኔ አሁን በሶ እንትን ፍርፍር እና በሶ ብላ ጨምሬበታለሁ ማለት ነው። በነገራችን ላይ በሶ ብላ ሁለት አይነት በሶ ብላ ነው። እንግዲህ እናንተ የምታውቁት በሶ ብላ አላቅም። እኛ በሶ ላይ የሚጨመረው በሶ ብላ አለ። እንደገና ደግሞ ሌላም አለ። እንግዲህ ስሙ በየቦታው ይለያያል፣ ግን ትክክለኛ ስሙን ለወደፊቱ በደንብ አስቀምጥላችኋለሁ፣ ሁሉም ሰው የሚያውቀው ማለት ነው። ጨው ጨመርኩኝ። የምትፈልጉትን ሌላ፣ እኔ እነዚህን ብዙ ቅመም አልጠቀምም ለራሴ ማለት ነው። ከፈለጋችሁ olive oil መጠቀም ትችላላችሁ፣ ግን olive oil የምትወዱ ሰዎች ማለት ነው። እኔ ግን የምጠቀመው ይሄኛውን ነው ማለት ነው። Olive oil እኔ አይመቸኝም ለራሴ፣ ግን ብዙ ሰዎች ስለምትጠቀሙ ለዛ ነው ያሳየኋችሁ። በሱ መጠቀም ትችላላችሁ ማለት ነው። የፈለጋችሁትን መጨመር ትችላላችሁ እና በደንብ አድርጋችሁ ሽታ አድርጋችሁ እንትን ስትሉት አይቦካም። የተጠቀምኩት ደግሞ እንትን ነው፣ ቢዮ ነው ምስሩ ማለት ነው። ሲቀቀል አይቦካም፣ ስታገለባብጡት አይቦካም። እንደገና ደቃቃውን ነው የተጠቀምኩት። በዛ ላይ ጥቁር ነው። ካሜራ ላይ ነጭ ሆኖብኝ ነው እንጂ ጥቁሩን ምስር ነው የተጠቀምኩት። ካሜራው ላይ ለምን ነጭ እንደሆነ አላቅም፣ ግን ጥቁር ነው። ቪዲዮ ለሌላ ጊዜ አሳያችኋለሁ ምን አይነት ምስር እንደሆነ። ማስገባት ነበረብኝ፣ ለዛ ይቅርታ ጠይቃለሁ ምን አይነት ምስር እንደተጠቀምኩ። በጣም ይመቻል። እንደገና ውድም አይደለም። ሀበሻ ላይ ምናምን የምትገዙ ሰዎች፣ በተለይ ጀርመን ካላችሁ ካውፍላንድ ምስራቸውና ክካቸው በጣም አሪፍ ነው። በዛ ላይ ጥራት ያለው ደስ የሚል ጣዕም ያለው ልክ የኢትዮጵያ አይነት የሀገር ቤት አይነት እንትን ነው ጣዕሙ ማለት ነው። ይሄን እንትን ልላችሁ እፈልጋለሁ። ካውፍላንድ ሄዳችሁ ምስራቸውም ሁሉም ነገራቸው በጣም የሚመች ነው። ድቃቃ ነው ግን በጣም ነው የሚመቸው። ክካቸው እንደዛ የአተር ክካቸው ምናምን በጣም አሪፍ ነው። ቢዮ ነው፣ በዛ ላይ ትክክለኛ original ኡ ነው እና እዛ መግዛት ትችላላችሁ ማለት ነው። እንግዲህ ጨረስኩኝ አቀላቅዬ በደንብ። ይህን ይመስላል ዛሬ። እንደምትወዱት ተስፋ አደርጋለሁኝ ውድ ተመልካቾች። ይህን ይመስላል። ላይንም ደስ የሚል color አለው። Colorful ነው። በጣም ደስ ይላል። በጣም ነው። ከዛ በላይ ደግሞ እኔ ጣዕሙን ነው የወደድኩት። አይኑ ብቻ በማየት አይደለም፣ ጣዕሙ በጣም ደስ ይላል። ሞክሩት፣ ሞክሩት፣ የእውነት እንድትሞክሩት እንድትመገቡት እፈልጋለሁኝ። እና እኔ በአስቸኳይ ራሱ ደግሜ የሰራሁት በጣም ስለተመቸኝ ስለወደድኩት፣ በቀደም ልሞክር ብዬ ነበረ የሞከርኩትና ስለተመቸኝ ነው የሰራሁት ማለት ነው። በጣም ነው የሚጣፍጠው፣ ለጾም ይመቻል። በተለይ ሰላጣ በጣም ለምትወዱ ሰዎች ማለት ነው በጣም ነው ደስ የሚለው። እንደገና እንደነገርኳችሁ ውፍረት ለመቀነስ ራሱ ማለት ነው። ተልባ ፍትፍቱ ይሄ ነው፣ ይሄን ይመስላል። እንግዲህ ተልባ ፍትፍት ደግሞ እንደነገርኳችሁ በጣም ብዙ ጠቀሜታ ያለው ነው እና በጣም ደግሞ በጾም ሰዓት ደስ ይላል። ከፈለጋችሁ በእንደዚህ፣ ከፈለጋችሁ በወጥ፣ በፈለጋችሁት መመገብ ትችላላችሁ ማለት ነው። ተልባ ፍትፍቱን አሰራር ደግሞ በሌላ ጊዜ ይዤላችሁ እመጣለሁ ማለት ነው። ስለተከታተላችሁኝ ሁላችሁንም በጣም ከልብ ከልብ ነው የማመሰግነው። እንግዲህ ወደ ሳህን ገለብጠዋለሁ። ልበላ ነው፣ ሰዓት ደርሷል። ሰዓት ደርሶ እያለ ነው እንትን ያልኩት ያቀራረብኩት ማለት ነው። አጋጣሚ ሆኖ እንግዲህ ልመገብ ነው። አቀራርቤ ወደ ሳህን ገለባብጣለሁ ማለት ነው።
እና በጣም ነው የሚጣፍጠው፣ በጣም ደስ የሚለው የእውነት ማለት ነው። የእውነት ከልቤ ነው የምነግራችሁ። ሞክሩት፣ እንድትሞክሩት እፈልጋለሁ ማለት ነው። እንድትሞክሩት ተመልካቾቼ ማለት ነው፣ የዘወትር ተከታታዮቼ እንድትሞክሩት እፈልጋለሁ። ይሄንን ቪዲዮ እንግዲህ ከወደዳችሁት like፣ share በማድረግ ተደራሽ እንድታደርጉልኝና እንዲታይልኝ እፈልጋለሁ ማለት ነው። እና ሁላችሁንም ውድድ ነው ማድረጋችሁ። እንግዲህ ጾሙ ደግሞ በሰላም እንዲያልቅልን ፈጣሪ ይጠብቀን። መልካም ጊዜ፣ መልካም ቆይታ ተመኘሁላችሁ። በሌላ ቪዲዮ እስከምንገናኝ እስከዛው መልካም ጊዜ፣ ቻው።